السلام عليكم ورحمة الله وبركاته። ውድ የተከበራችሁ የሀያት የቻናሌ ቤተሰቦች እንዴት ናችሁ? በያላችሁበት የአላህ እዝነት ረህመት ከእናንተ ጋር ይሁን። ሁላችሁንም አመሰግናለሁ። በያላችሁበት የአላህ እዝነት ረህመት ከእናንተ ጋር ይሁን። በያላችሁበት የዓለም ዳርቻ ዓለም ሁላችሁንም ሰላም ብያለሁ። በዓለም ዳርቻም ከሀገር ውስጥም ከሀገር ውጭም ያላችሁ ሰላማችሁ ብዝት ብዝት ይበልልኝ። አዲስ የሆናችሁ የደወል ምልክቱን በመጫን ቤተሰብ ሁኑ። ነባሮች ደግሞ like፣ share፣ comment በማድረግ ቤተሰብ አድርጉኝ ማለት ነው። የዛሬ ርዕስ ረመዳንን መጠቀም የሌለብንና ማድረግ ያለብንና የሌለብንን ነገሮች። ያው ረመዳን እንግዲህ አላህ በሰላም ጾሞ ጾማቸውን የምንቀበለው፣ በሰላም የምንፈታው፣ ጾመው ጾማቸውን ከተቀበሏቸው ሶሃቦች አላህ ያድርገን። በሰላም የምንፈታው ዱዓችን፣ ጾማችን፣ ስጁዳችን፣ ስግደታችን፣ ሶላታችን፣ ስራችን አላህ ዘንድ ተቀባይነት የሚያደርገው ረመዳን አላህ ያደርሰን እና የዛሬው ርዕሴ ረመዳን ማድረግ የሌለብንና መደረግ የሌለብን ነገሮች አብረን እናያለን ማለት ነው። እንግዲህ በ comment ደግሞ እናንተ አረጋግጡኝ። እንግዲህ የጀነት በር የሚከፈትበት፣ ረመዳን እንግዲህ የጀነት በር የሚከፈትበት፣ የሸይጣን በር የሚዘጋበት ነው እና ረመዳን ሁሌ በየአመቱ ልዩ በረካ ይዞልን ይመጣል። ለነፍሶቻችን ለውጥ እና እድገት አዲስ እድል እየሰጠንም ነው። ወሩ ከመበል እና መጠጥ የምንታቀብበት ብቻ ሳይሆን ቀልባችን ወደ አላህ እንዲቀርበን አንዱ alarm ማንቂያ ደውላችን ነው። ይህ የተቀደሰ ወር በዚህ ነገሮች ልንቀበለው ይገባናል። ያ ረብ ያ ኢላሂ ሷፊ ነያ። ረመዳን ከመጀመሩ በፊት ንያችንን ልንጀድድ ይገባናል። አላህ ለመታዘዝ፣ ተውበት ለማድረግ፣ ወደ አላህ ለመቅረብ መነየት አለብን። መጀመሪያ ላይ ረመዳን እንግዲህ ያው መጥቷል። ጾማችን እንጸማ ስንል ያው ማወቅ ያለብን እንግዲህ ደውላችን ነው። ረመዳን ከመጀመሪያችን በፊት ንያ ነው የሚቀርበው። ከሁሉም በፊት መነየት አለብን ማለት ነው። አላህን ለመታዘዝ ስለሆነ ማለት ነው። ቃለ النبي صلى الله عليه وسلم إنما الأعمال بالنية ነው። ስራዎች ሁሉ በንያ ነው ይለናል ማለት ነው። የስራዋ መለኪያ ንያ ነው። እውነት ነው። ረዋሁል ቡኻሪ ዘግበውታል። የስራ መለኪያ ንያ ነው። ኢነመል አመሉ ቢንያ። ንጹህ ተውበት። ረመዳን ለተውበት ትልቅ ፈርሷ እድል እየሰጠን ነው። ቀልባችን ከወንጀል ልናጸዳ ይህ ወር በትክክለኛው ተውበት ልንጀምረውና አላህን በኳፈረን ልንጠይቅበት እድል እየሰጠን ነው። እውነት ነው። ከተዘነጋበት ወቅት በኋላ ወደ አላህ ከመመለስ ስሜት ጋር ምን ሚስተካከል ነገር አለ? እቅድና አዘጋጅና ማድረግ፣ እቅድና ዝግጅት ማድረግ አለብን። ያ ረብ፣ ረመዳን ከመምጣቱ በፊት ነፍሳችንን እናዘጋጃት። ቁርአን ለማክተም፣ የሶላት መጠን ለመጨመር፣ አዳዲስ ዱዓዎችን ለመማር የመሳሰሉ መንፈሳዊ ግቦችን ሊኖሩን ይገባል። እስቲግፋር እና ሶላት በረመዳን ምንዳቸው ይበዛሉ። ምህረት መፈለግን እናብዛ። እንደዛውም ሶላት ለሀያታችን የበለጠ አስፈላጊ እናድርግ። በተለይ የተራዊህ ሶላት አንድ ሰው ወደ አላህ መቃረብ ለመጨመር ከሚያስገኛቸው ውብ አጋጣሚዎች አንዱ ነውና። ሱብሃነላህ። በጎ ሙዓልና ሰደቃ መስጠት፣ በተቻለ መጠን ደግሞ በዛች በረመዳን ወቅት ሰደቃ የቻልነውን ብንሰጥ ማለት ነው። ሱብሃነላህ፣ ያን ይሰጠናል። እዚህ ላይ ግን እኔ አንድ የምነግራችሁ ነገር ይሄ ሳይሆን በረመዳኑ ያን ስጥ ይሰጥሃል የሚባል ነገር አለ። በጣም እኔ እንጃ ይሄ ነው ብዬ መናገር የማልፈልግ ነገር ነው እና ካላችሁ ነገር ላይ የተቸገረን ብረዱ ያኔ በዛው ሰዓቱ በእርግጥ የላችሁም፣ ግን ባላችኋት ነገር የችኑ ብንሰጥስ፣ ያለን ብንካፈል፣ ከቶም ደግሞ በዚህ በረመዳን በኸይሩ ወር በዚህ ወር ላይ እንጃ።
አላህ በጎ ስራችንን የሚቀበልልን አላህ ያደርግልን ማለት ነው። በጎ መዋል ረመዳን የመስጠትና የእዝነት ወር ነው። ወጥተህ ሰደቃ ለመስጠት ፉክክር አርግ። በቁስም ይሁን በግንባርህ በጎ መዋልን አብዛ። አፍደሉ አሰደቃ ሰደቃ ፊ ረመዳን ረዋሁ ተርሚዚ ዘግበውታል። በላጩ ሰደቃ ረመዳን ላይ የምታወጣው ሰደቃ ነው። እውነት ነው ወላሂ ለአዚም ከሰደቃዎች ሁሉ በላይ ደግሞ ረመዳን ላይ የሚወጣ ሰደቃ ነው። በቻልነው ያገኘናትን ብንሰድቅ በሚል ነው ማለት ነው። ያን የቻልነውን ያህል ነው እንጂ ሰው የሌለውን አይደለም። ግን የሰደቃ ደግሞ ትንሽ የለውም። ትንስም ትልቅም ምንም ትንስም ትልቅም የለውም። ሰደቃ ብለን የሰጠነው እኛ ከለየትንበት ለሁሉም በቂ ናት ማለት ነው። የምትበቃ ነገር አላህ ያደርግልን ያ ረብል ዓለሚን። ደአዋ ይላል። ደአዋ እንዳትረሱ፣ እርሱ ለሙእሚን መሳሪያው ነው። በረመዳን የሰማይ በሮች ይከፈታሉ፣ ዳዕዋዎች ይሰማሉ። ቢኢዝኒላህ ነፍስህ ዱዓ ከማድረግ አትስታት፣ ምክንያቱም አላህ ዱዓህን ለመስማት ቅርብ ነውና። የረመዳንን ወር በዱዓ በዚክር እና በተውበት ከሚቀበሉትና ከቅጣት ካዳኑት አላህ ያድርገን። አሚን ያ ረብል ዓለሚን። አላህ ስብሃነ ወተዓላ ረመዳን በሰላም የምንፈታው ተቀብለን ደግሞ ኸይር ነገር እኔ እንጃ ባለን ምን ያው ከሰደቃም በላጩ በረመዳን የምንሰድቀው ሰደቃ ነው በላጩ። እንግዲህ አላህ ሱብሃነሁ ወተዓላ ምን በሰላም ጾመን በሰላም እናፈጥር አላህ ያድርገን። በሰላም የምንቀበለው ስንቶቻቸው ናቸው አምና የነበሩ ዘንድሮ የሌሉ ማለት ነው። እኔ እንጃ ብቻ ኸይር ነው ይሄ ነው ማለት አንችልም። እዚህ ላይ ደግሞ አንድ የሚጠቅሙን ነገሮች ማለት ነው ለጾመኛ ሰው ጠቃሚ መረጃ፣ የጾመኛ ንያ ጀናባ በሆነበት ጊዜ ቢሆን እንኳ መነየት የሚችል ሲሆን ከንጋት በኋላ መታጠብ ይችላል። የወር አበባ ወይም የወሊድ ደም ምሽት ላይ ያቆመላት ሴቱ ቀጣዩን ቀን ለመጾም መነየት ይኖርባታል። እውነት ነው፣ ይህም ጥቁም ነው። ጉሱን ሙሉ ትጠብበት እስኪ ነጋ ድረስ ማዘገየት ትችላለች። ነገር ግን ሙሉ ትጥበት ከፈጅር ሶላት በፊት መፈጸም ይኖርበታል። ሱብሃነላህ። ጾመኛ ሰው ጥርስ መንቀል፣ ቁስል ማከም፣ የአይንን ጠብታ መጠቀም፣ የአይን ጠብታን ጣዕም በጉሮሮ ቢወርድ ጾም አይበላሽም። ገላን መታጠብ ከብዙ በጥቂቱ የሚቻል ነገሮች ናቸው። ጾመኛ ሰው ሲዋክ ወይንም የጥርስ ብሩሽ በመጠቀም ጥርሱን ማጽዳት ይችላል። ቀኑን ሙሉ አሊያም ከሶላት በፊት ጥርስ በሲዋክ መፋቅ ሱና ነው። ሌላው ደግሞ በጭንቀት ወይም በሌላ ችግር ምክንያት የመተንፈስ ችግር ያጋጠመው ጾመኛ የአተነፋፈስ ስርዓቱን ለማስተካከል አፍ ውስጥ የሆነ ነገር መረጨት ወይም መሳብ ይችላል። በጾመኛ እንግዲህ የሚገቡ ነገሮች ማለት ነው። ብዙ ነገር ማለት እንችላለን። አፍን መጉመጥመጥ፣ አፍንጫን ወይም የደረቁ ከንፈሮችን በውሃ ማራጠብ ይፈቀዳል። ነገር ግን እየጾመ በተጋነነ መልኩ ብዙ ውሃ በጥልቀት ወደ አፍንጫ ወይም ወደ አፍንጫ ማድረግ የተጠላ ነው። ፀሐይ እንደጠለቀች ያለምንም ማዘግየት ማፍጠር ጾምን መፍታት ሱና ነው። ያው በጣም ይሄ እንትን ያለ ነው ማለት ነው። እውነት ነው። እና ስንቶቻችን ነን እስኪ ረመዳን ላይ ተራዊህ ሶላት ብለን ከቤት የምንወጣ ስራችን ሌላ የተባለው ለተራዊህ ሶላት? ሱብሃንአላህ በጣም የሚገርም አለን፣ ብዙዎች አለን ማለት ነው። እያየን እየሰማን ነው። ልንሰግድ ነው ተብሎ የሚወጣበት ቦታ የሚዋልበት ሌላ፣ መስጊድ ነው ተብሎ የምንሄደው ሌላ ቦታ አለ ማለት ነው። እና ይሄ እንዲሆን አያስፈልግም። ጾመኛ ሰው ግዴታ ዋጅብ የሆኑ ስራዎችን መስራትና ከተከለከሉ ነገሮች ሀራም ሁሉ መራቅ ይኖርበታል። አዎ ወላሂ ላዚም እየሰማን ደግሞ በተግባር ብናውለው እኔ እንጃ፣ እኔ ይሄ ነው ብዬ አልልም። ሮመዳን ትልቁ ወራችን፣ ትልቁ እንግዳችን፣ በአመት አንዲት ወር የሚመጣ ነው። እዛ ወር ላይ እንግዲህ ስንት ወሩም ሙሉ 11 ወራቶችን ስንበላ፣ ስንጠጣ፣ ስንጨፍር ኑረናል። አንዲቷን ወር 30 ቀን ግን እንዴት በዛች በቀን እንግዲህ ለሰላዊት ተራዊት ተብለን ምን ሌላ ቦታ የምንውል ስንቶቻችን ነን? ያ ኢላሂ፣ እኔ ይሄ ነው ብዬ አልልም። አላህ እንግዲህ ኢማናችንን ከፍ አላህ ያድርግልን። ደግሞ ሰምተን የምንተገብር አላህ ያድርግን። እንግዲህ የሮመዳን ወር በጣም ትልቁ እንግዳችን፣ የሸይጣን በር የሚታሰርበት፣ የጀሃነም በር የሚታሰርበት ነው። ረሱል ሰለላሁ ዐለይሂ ወሰለም በሰማይ ጉዟቸውን ወቅት የተመለከቱት የሴቶች በጀሃነም መብዛት እና የጀሃነም ውስጥ አሰቃቂ ቅጣት እንዲህ በማለት ገለጹ። አንደኛ፣ በጀሃነም ውስጥ በምላስዋ ተንጠልጥላ የምትቀጣ ሴት ተመልከቱ። በምላሷ የተንጠለጠለችው ባሏን አዛ የምታደርግ ናት አሉ። ሁለተኛ፣ በጀሃነም ውስጥ በጧት ተንጠልጥላ የምትቀጣ ሴት ተመልከቱ። በጧት ተንጠልጥላ የምትቀጣው ባሏን በፍራሽ በግንኙነት እምቢተኛ የሆነች ሴት ናት በጀሃነም ውስጥ። ሶስተኛ፣ በእግሯ ተንጠልጥላ የምትቀጣ ሴት ተመልከቱ። በእግሯ ተንጠልጥላ የምትቀጣ የለባሏ ፈቃድ ከቤት የምትወጣ የሆነች ናት። ያ ረብ አላህ ይጠብቀን። በጀሃነም ውስጥ እጅና እግሯ የፍጥኝ ታስሮ እባብና ጊንጥ የሚበላ ሴት ተመልከቱ። እጅና እግሯ የታሰረ እባብና ጊንጥ የሚነክሳት፣ ኦዶኦ የማታስተካክል፣ ንጽህናዋን የማትጠብቅ፣ ጅናባዋን የማትታጠብ፣ ከሶላቷ ዝንጉ የሆነች ናት። አምስተኛ፣ በጀሃነም ውስጥ አይነ ስውር ደንቆሮ ዱዳ ሁና በእሳት ሳጥን ተይዛ ከአናትዋ አንጎላ በአፍንጫዋ የሚፈስ ሴት ተመልከቱ። አይነ ስውር ደንቆሮ ዱዳ ሁና የምትቀጣው ሴት ከዚና በሐራም የወለደችውን ልጅ ለባሏ ያንተ ልጅ ነው ብላ የምትሰጥ። ያ ኢላሂ፣ አላህ ይጠብቀን ከዚህ ሁሉ ነገሮች ማለት ነው። በጀሃነም ውስጥ ከእናቷ እስከ እግሯ በእሳት መጋዝ የምትሰነጠቅ ሴት ተመልከቱ። በእሳት መጋዘን ከራስዋ እስከ እግሯ የምትሰነጠቅ ሴት ዝሙተኛ፣ በሐራም ወንድ አባራሪ ሴት ናት። ያ ረብ አላህ ይጠብቀን። በጀሃነም ውስጥ አካላቷ የአህያ ራስዋ የአሳማ ሁና የጀሃነም እሳት በተለያዩ ቀለማት የሚነድባት ሴት ተመልከቱ። አካላቷ የአህያ ራስዋ የአሳማ የተመለሰች ውሸታም እና ወሬ አመላላሽ ነሚማ ናት። ይሄ ሁሉ ነገር እኛ ላይ ያለ ነው፣ የምንተገብረው ነው። ግን አላህ ሱብሃነሁ ወተዓላ እንግዲህ እሱ ነው ቅጣታችንን ሁሉ። እንግዲህ በጀሃነም ስንቶቻችን ነን በእግሯ እሳት መጋዝ፣ ከአናቷ እግር በእግሯ እሳት የምትጋዝ? እንግዲህ እኔ እንጃ ሱብሃንአላህ፣ ወንድ አባራሪ፣ ዝሙተኛ፣ ንጽህናችን የማንጠብቅ፣ ሶላት በስርዓቱ የማንሰግድ፣ አረ ስንቶቹ፣ ያ አላህ፣ አላህ ይጠብቀን። ስምንተኛ የውዴን የዟሪ በጀሃነም ውስጥ አካላቷ የአህያ ራሷ የአሳማ ሁና የጀሃነም እሳት በተለያዩ ቀለማት የሚነድባት ሴት ተመልከቱ። አካላቷ የአህያ ራሷ የአሳማ የተመሰለች ውሸታምና ወሬ አመላላች ነሚማ ናት። ያ ረብ። ስምንተኛ፣ በጀሃነም ውስጥ በውሻ አምሳል ተመስላ በፊንጢጣዋ እሳት እየገባ በአፏ የሚወጣ ሴት ተመልከቱ። በፊንጢጣዋ እሳት እየገባ በአፏ የሚወጣው ሴት ደግሞ ዘፋኝ፣ አስለቃሽ፣ ምቀኛ ተነበረች ናት አሉ።
አላህ ከነዚህ ሁሉ ወንጀል ቅጣት ይጠብቀን። አሚን ያ ረብል ዓለሚን አሚን። አላህ እሱ ወንጀላችንን እንዳይጽፍብን ያ ኢላሂ፣ ይሄ ሁሉ እኛ ላይ ያለ ነው። አላህ ሱብሃነሁ ወተዓላ ይጠብቀን ውዶች፣ ይጠብቀን። በጣም እንጃ። ወደ አላህ የተመለሱ ሴቶች እንባ ይላል። ያ እንግዲህ ያው ቅጣታችን ነው። እብኑ ቀዳማ አተተዊ በተሰኘው መጽሐፋቸው ውስጥ እንዳስነበቡት መጥፎ የሆኑ የአላህ መንገድ የወጡ ሴቶች አንድ ሴት ለረቢዕ ኢብኑ ሁሰይማ ዘንድ በቅርብ እንድትገላለጥ እንድትፈታተነው አነሷት። ይህን ያደረገችው እንደሆነም 1000 ድርሃም እንደሚሰጧት ቃል ገቡላት። እሷም ጊዜ ወስዳ በጉዳዩ ላይ ተዘጋጀችበት። በቻለችው ሁሉ ተኳኳለች፣ ተቆናጀች፣ ተበጃጀች። ምርጥ ያለችውን ሽቶ ሁሉ ተቀባች። ምርጥ የሆነ ልብሷም ለበሰች። ከዚያም ረቢዕ ወደ መስጊድ ሲመጣ መንገድ ላይ ጠበቀችው፣ ተፈታተነችው። እሱም ተመለከታት። ሁኔታው አስደነገጠው። ራቋኗን ለማየት ቢያስችል መልኩ ነበር ፊት ለፊቱ የቆመችው። ረቢዕ ባያት ጊዜ እንዲህ አላት፣ አንቺ ሴት አሁን ወረርሽኝ ነገር ወርዶብሽ ይህንን ገላሽን ቆዳሽን ቢቀያይረውስ? በዚህ ባለሽበት ሁኔታ ድንገት የሞት መልእክት መጥቶ የደም ስርሽን ቢበጣጥሰውስ? መቃብር ውስጥ የገባሽ ዕለት ነኪር እና ሙንከር በጥያቄ ቢያጨናንቁሽ ምን ሊወጥሽ ነው? አላት። ረቢዕ የተናገረው ነገር ከጆሮ አልፎ ልቧን ነካ። ወዳውኑ እረ ቢላ ጮኸች፣ እሪ ብላ ጮኸች፣ አለቀሰች። ከዚያም ፈጥና ወደ ቤቷ ተመለሰች። ከዚያች ቅጽበት ጀምሮ አላህ ወደ ማምለክ ፊቷን አዞረች። እስኪ ዕለተ ሞቷ ድረስ በዚሁ ጸናች። ያረብ በዚህ ተግባር ላይ ያሉ እህቶቻችን መልሳቸው፣ ቅኑ መንገድ ምራቸው፣ ወደ ደጃፍህ አስጠጋቸው። ኢላሂ እኛንም ጠብቀን፣ ካንተ የሚያስቀረን ከኛ ርቅልን። ጌታዬ ሆይ በቅኑ ጎዳና ላይ አጽናን። ያረብ መድረሻችንን ጀነት አድርግልን። ያ ኢላሂ አሚን ያ ረብል ዓለሚን። ሱብሃነላህ በጣም የሚገርም ነው በእውነት። የቀረበችው ልትፈታተነው ነበር፣ ግን እሱ ደግሞ ለእሷ መልስ ሰጣት፣ አሳማሚ የሆነ ነገር ማለት ነው። እሷ ደግሞ ወደ አላህ ተጸጽታ ሁሌም ጸሎት እያደረገች እንግዲህ ምሕረቷን እየጠየቀች ነው። ያ አላህ እና እኔ እንጃ በጣም የሚገርም ነው። እኛ ወንጀለኞች ነን። በአይናችን የምናየው ሁሉ ይሄ ሁሉ እንግዲህ ስንቶቻችንን እስኪ ስንቶቻችንን እዚህ ላይ ያለንበት ያ ረብል ዓለሚን። የመልካም ሚስት ስብዕና ለባሏ ደስታ የምትፈጥርስ? የመልካም ሚስት ስብዕና ለባሏ ደስታ የምትፈጥር። ከመልካም ሚስት ስብዕና መካከል ባለቤቷ ወደ እርሷ በሚመለከት ጊዜ በተክለ ሰውነቷ፣ በገጽታዋ፣ በሁኔታዋ፣ በአለባበሷ በባሏ ልብ ውስጥ ደስታን የምትፈጥር ናት። መልካም ሚስት ባሏ በመታዘዝ ለትዕዛዙ መልካም ምላሽ በመስጠት እርሱ ከመቃወምና አሸፈረኝ ከማለት በርዕሱ ላይ ከመኮራት ራሱን ከፍ ከፍ በማድረግና እብርተኛ ከመሆን በመታቀብ ላይ ራሷን ያላመደች መሆን ይገባታል። ይህን አስመልክቶ ሱነን አን ነሳኢን ላይ የሰፈረውን የነብዩ ሰለላሁ ዐለይሂ ወሰለም ሀዲስ ማስታወስ ተገቢ ነው። ከአቢ ሁረይራ እንደተወራው ለአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ተከታይ ጥያቄ ቀረበላቸው። ፊ ሰቢኒ ነፍሲ ሚን ሐደሲ አቢ ሁረይራ ረዲየላሁ አንሁ አነ ረሱል ሰለላሁ ዐለይሂ ወሰለም ቀይለ ለሁ አዩ ነሲአ ኸይራ፣ ምርጥ በላጭ ሴት የምትባለው ምን አይነት ሴት ናት? እርሳቸውም እንዲህ አሉ።
قال التي تسره إذا نظر وتطيعه إذا أمر ولا تخالفه في نفسها ومالها بما يكره ይላል። ሲያያት የምታስደስተው፣ ሲያዛት የምትታዘዘው፣ በሚጠላው ነገር በነፍሷ በገንዘቡ ላይ የማታቀራ ነው ናት። ይህ እንግዲህ ከገጽታዋ፣ ከሁኔታዋ እና ከተክለ ሰውነቷ አንጻር ያላት መግለጫ ባህሪ ነው። ባሏ በሚኖርበት ወቅት እርሱ ፊት ስትቀርብ በጥሩ ሳቢና ማራኪ በሆነ ሁኔታ ለመታየት ከፍተኛ ጥረት ታደርጋለች፣ ትኩረትም ትሰጣለች። እንዲሁም ከእርሱ ትዕዛዝ ፍላጎቱን፣ ጉዳዮቹን መፈጸም ዋና ጭንቀቷ፣ ትኩረቷ ይሆናል። በጣም የሚያሳዝን ነው ግን አብዛኞቹ ሴቶች መዋብና መጊያያጥ የሚያውቁት ከቤት መውጣትን ሲያስቡ፣ የሆነ ጉዳይ ላይ ለመገኘት ሲወጡ፣ ስብሰባና መሰል ጉዳዮችን ሲያጋጥማቸው ብቻ መሆን ነው። ከባሏ ሀቅ ጋር የተያያዘ ጉዳይ ሲሆን ግን አባዋራው ከውጭ ሲገባ ቆሻሻ የደፋ ልብስ ለብሳ ትጠብቀዋለች። ያረብ ጥሩ ባልሆነ ጠረን እና በተጨባረረ ፀጉሯ ትጠብቀዋለች። ብቻ በጥቅሉ ባሏ ከእርሷ እንዲርቅ እና በእርሷ ላይ ፍላጎት እንዳይኖረው በሚያደርግ ሁኔታ ነው አቀባበል የምታደርግለት። የመልካም ሚስት ስብዕና ከሚለው ከአብዱረዛቅ ቢን አብዱልሙሂ አልበድር ኪታቡ የተወሰደ ነው። እናመሰግናለን። እንግዲህ የሮመዳን ነገር በዚህ መልኩ ስለ ሮመዳን የሚጠቅመን የሚሆነውንም ነገር በዚሁ ወስደናል። ሁላችሁንም ከልብ አመሰግናለሁ። እንግዲህ በአስተያየት share፣ like በማድረግ አስተያየት ስጡኝ። የሚጠቅመን የሚጎዳን ነገር ነው። ያው የብዙ ነገር ታሪክ አለበት እዚህ ላይ ግን ስሙት። በቀጣይ እስከምንገናኝ መልካም ቆይታ እላለሁ። አመሰግናለሁ ውዶችዬ። Bye bye።